ፓፒዮ ቁጥር 2። ደራሲ ሄነሪ ሻሪ፣ ተርጓሚ ስንታየው ጫን ያለው አሰፋ፣ ተራኪዎች ዳንኤል ሙሉነህና ህሊና ሲሳይ። ፓፒዮ ቁጥር 2፣ የፓፒዮ ቀጣይ የጀብድ ታሪክ።
እንደምን አላችሁ አድማጮቻችን። ባለፈው በክፍል 4 ትረካ ፒኮሊኖን ሊያክም የመጣው ዶክተር ቡገት ለፓፒዮ የነገረው የነዦዦ የህይወት ውጣ ውረድና ገጠመኝ ከበቀል ፍላጎቱ ጋር ተዳብሎ አእምሮን አመሰቃቅሎት ነበር። ፓፒዮ ልቡ ፓሪስ፣ ልቡ የወርቅ መጋዘኑ ጋር፣ ልቡ በቀል ጋር ነበር። ነገር ግን በሀቅ በላብ መበልጸግ ወንጀል ጸድ ሀብትም ይመኛል። በሌላ በኩል ደግሞ እንደ አቻ ጓደኞቹ በፍቅርና በሀቅ መካከል መኖር እችላለሁ አልችልም ሙግት ከራሱ ጋር ገጥሟል። እስኪ ወደ ክፍል 5 ደግሞ እንሻገር። ፓፒዮ ቁጥር 2 ክፍል 5።
ለምንድን ነው ግን ዶክተሩ እኔ ላይ እንዲህ አይነት ስሜት ያሳደረው? ምክንያቱን መረዳት ቀላል ነው። ነፃነቴን ባገኘሁባቸው በእነዚህ የመጀመሪያዎቹ ጥቂት ቀናት ውስጥ የገጠሙኝ ደስተኛና አካባቢውን መስለው የሚኖሩ ግን ደግሞ በጣም ቀለል ያለ ሕይወት የሚመሩ የቀድሞ እስረኞች ናቸው። እየመሩት ያሉት ሕይወት በማስተዋል ላይ የተመሰረተ በጣም ልከኛ አይነት ነው። እነዚህ ሰዎች ያላቸው ማህበራዊ ቦታ ዝቅተኛ ነው። የቀን ሰራተኞችና ገበሬዎች ናቸው። ዶክተር ቡገት ግን ለየት ይላል። ለኔ የቀድሞ እስረኛ የነበረ አሁን ግን ጨዋና የተከበረ ባላባት አይነት የሆነ ሰው ሳይ የመጀመሪያ ጊዜ ነው። ያ ሁኔታው ነው ዶክተሩ ሳየው ከወትሮ በተለየ ሁኔታ ልቤ እንዲመታ ያደረገው። ለመሆኑ እኔስ እንደሱ ጨዋና የተከበረ ጌታ መሆን እችላለሁ ወይ? ለዶክተር ቡገት እንደ ሐኪምነቱ ነገሮች ቀላል ነበሩ። ለኔ ግን ምናልባት በጣም ሊከብደኝ ይችል ይሆናል። ይሁንና እንዴት እንደማሳካው አሁን በደንብ ባይገለጥልኝም እኔም አንድ ቀን ጨዋና የተከበረ ጌታ እንደምሆን እርግጠኛ ነበርኩ። በሚቀጥለው ቀን በማዕድን ማውጫው ስፍራ ከምድር በታች በሚገኘው መተላለፊያ ሁለተኛ ደረጃ ወለል ላይ ባለው አግዳሚ ወንበሬ ላይ ተቀምጬ የውሃ መምጠጫ ፓምፖችን አየኋቸው። ሁሉም ካለምንም እንከን ስራቸውን በትክክል እየሰሩ ነበር። ትንሽ ቆይቶ ሐሳቦች ወደ አእምሮዬ እየተንጋጉ መጡ። ከሐሳቦቹ ውስጥ አንዱ ትናንት ዶክተር ቡገት ፓፒዮ አምናሃለሁ ያለው ንግግር ነው። እኔ ግን ልክ እንደ ጓደኞቼ እዚህ ያለውን ሕይወት ተቋቁሜ መኖር እችላለሁ ወይ? አይመስለኝም። የሆነ ሆኖ በቂ የሆነ ገንዘብ በሐቀኝነት ለማግኘት የሚያስችሉ ሌሎች በርካታ መንገዶች አሉ። በዛ ላይ ደግሞ እኔ በጣም ዝቅተኛ የመሰለኝን ሕይወት እንድቀበል ያስገደደኝ ሰው የለም። ሕይወቴን እንደ ጀብደኛ ተጓዥ ሆኜ መቀጠል እችላለሁ። ለምሳሌ የወርቅና የዕንቆች አሳሽ ወይም አዳኝ ሆኜ ወደ ጫካዎቹ ውስጥ እልም ብዬ ገብቼ ጠፍቼ ከቆየሁ በኋላ የምመኘውን አይነት ሕይወት ለመመስረት የሚያስችሉኝን በቂ ወርቅና ዕንቁዎችን ይዤ ብቅ ማለት እችላለሁ። ለእኔ አደጋን የመጋፈጥና የሚገጥመኝን ዕድል የመሞከር የሁልጊዜም ባህሪዬን እንዲህ እንደዋዛ እርግፍ አርጎ መተው ቀላል ላይሆንልኝ ይችላል። ምንም እንኳ ያንን የወርቅ ክምር የመዝረፍ ሐሳብ በተደጋጋሚ እየመጣ ቢፈትነኝም እኔ ግን ፓፒዮ ያንን ማድረግ የለብህም፣ ማድረግ አትችልም፣ የማድረግ መብት የለህም ወዘተ እያልኩ ራሴን እሞግተዋለሁ። ግን እኮ የሚሊዮን ዶላር ወርቅ ነው። እግዚኦ ምን አይነት ፈተና ነው! በተለይ ወርቆቹ ለመዝረፍ አስቸጋሪ አለመሆናቸው ፍላጎቴን እያናሩት ራሴን የመቆጣጠር ትግሌን ያከብዱብኛል። ሰዎች የወርቅ ክምር አፍንጫዬ ስር እየገፉ ግን ደግሞ መንካት አትችልም ብለው እኔን የመከልከል መብት የላቸውም። በትንሹ የዚያ ሁሉ ወርቅ አንድ አስረኛ ቢኖረኝ በቀልን ጨምሮ በየእስር ቤቱ ከነ ሕይወቴ ከምድር በታች ተቀብሬ በኖርኩባቸውና በሺዎች በሚቆጠሩ ሰዓታት ሳልማቸው የነበሩ ነገሮችን ሁሉ ለማሳካት በቂ ሊሆን ይችላል። ከምሽቱ 2 ሰዓት ላይ የቀኑ የሥራ ሰዓቴ ሲያልቅ ጫፉ ላይ በተያያዘ ገመድ አማካኝነት ዕቃም ሆነ ሰው ወደ ታችም ወደ ላይም እየተሸከመ የሚያወጣ አሳንሰር መሰል መሳሪያ ከነበርኩበት ጉድጓድ ውስጥ ወደ ላይ አወጣኝ። ያለቀላቸው ወርቆች በሚከማቹበት በዚያ መደብር አጠገብ ላለማለፍ ስል ረዥም መንገድ መርጬ በርቀት ከኋላው በኩል አለፍኩኝ። እንዲያ ማድረጌ ያው ወርቆቹን የማየት ዕድሌ በቀነሰ ቁጥር ለአእምሮዬ ጥሩ ሰላም ይሆናል ብዬ ነው። ቸኩዬ ስለነበር ከሥራ እንደወጣሁ ሰዎችን ሰላም እያልኩና ለሆነ ነገር ሊያቆሙኝ የፈለጉትን ይቅርታ እየጠየቅኩ በመንደሩ መሃል በፍጥነት አለፍኩኝ። ከዚያ እንደደረስኩ የሻርሎን ግንብ ደረጃዎች በፍጥነት ወጥቼ እቤት ውስጥ ስገባ ኮንቺታ ከምንጊዜውም በላይ ፍልቅልቅ እያለች ተቀበለችኝ።
እንደምን ዋልክ ፓፒዮ?
ብላ ሰላምታ ካቀረበችልኝ በኋላ
ከራት በፊት ጠንከር ያለ አንሰት እንድሰጥህ ሻርሎ ነግሮኛል። የሆነ ችግር የገጠመ ትመስላለህም ብሏል። ምን ተፈጠረ ፓፒዮ? የጓደኛ ሚስት አይደለሁም? አይዞህ ንገረኝ። ምናልባት ግራሴላ ልጥራልህ እንዴ ነው ወይስ ሜርሴዲስን ነው የበለጠ የወደድከው? ምን ይመስልሃል?
ብላ በጥያቄ አጣደፈችኝ። ኮንቺታ፣ የኔ ትንሿ የኤልቻሊዮ እንቁ፣ አንቺ እኮ በጣም ድንቅ ሰው ነሽ። ለምን ሻርሎ እንደሚያመልክሽም ይገባኛል። ምናልባት አንቺ ትክክል ሳትሆኚ አትቀሪም። እንድረጋጋ ከጎኔ ሴት ታስፈልገኝ ይሆናል አልኳት።
ምናልባት ሻርሎ ያለው ነገር ትክክል ካልሆነ በስተቀር ሴትማ እንደምታስፈልግህ ምንም ጥርጥር የለውም።
ምን ማለትሽ ነው ኮንቺታ?
ምን መሰለህ፣ አንተ የሚያስፈልግህ ማፍቀርና መፈቀር ነው ስል ነበር። ሻርሎ ግን አንተን ከሴት ጋር ከማስተዋወቄ በፊት ምናልባት የሚፈልገው ሌላ ነገር እንዳይሆን እርግጠኛ ሆኜ ብሎኛል።
ምንድን ነው ሌላው ነገር? ይሄኔ ለጥቂት ጊዜ አመነታችና ውስጧ ያለውን መዘርገፍ ጀመረች።
ቀጥዬ የምነግርህን ለሻርሎ ብትነግረውም እኔ ግድ የለኝም። ምናልባት በጥፊ ቢያጠናግረኝ ነው።
ምንም ነገር አልነግረውም፣ ለዚያ ቃል እገባልሻለሁ አልኳት ልትቀጥል ስትል አቋርጬ።
ምን መሰለህ፣ ሻርሎ እንደሚለው እሱና እዛ ያሉ ፈረንሳውያን ጓደኞቹ ለሚኖሩት አይነት ህይወት አንተ አልተፈጠርክም።
ሌላስ ምን አለሽ? በይ ንገሪኝ ኮንቺታ፣ አትደብቂኝ
በማዕድን ማውጫው ስፍራ እንዳልባሌ የተጣሉና አገልግሎት ላይ ያልዋሉ በርካታ ወርቆች አሉ ብለህ እንደምታስብና አንተ ግን የተሻለ ጥቅም ላይ አውላቸዋለሁ ብለህ እያቀድክ እንደሆነ ነግሮኛል። ሌላ ምን ብሎኛል መሰለህ? አንተ ብዙ ወጪ ሳታወጣ መኖር የማትችል አይነት ሰው እንደሆንክና ልትተወው የማትፈልገው የብቀላ ምኞት እንዳለህ፣ ለዚያ ደግሞ ማስፈጸሚያ ብዙ ገንዘብ እንደሚያስፈልግህ ነግሮኛል
ብላ ስታበቃ ዝም ብዬ ሳያት
በቃ እነዚህን ነው የነገረኝ።
ፊት ለፊት እያየኋት ኮንቺታ፣ ያንቺው ሻርሎ ተሳስቷል፣ በጣም ተሳስቷል። ትክክለኛዋ አንቺ ነሽ። የወደፊት ሕይወቴን በተመለከተ ምንም ችግር የለም። ለአሁን ግን አንቺ ቀደም ብለሽ እንደገመትሽው ለእኔ የምታስፈልገኝ የማፈቅራት ሴት ናት። ከዚህ በፊት እንደዛ ማለቱን ያልወደድኩት ስለማፍር ነው አልኳት።
ፓፒዮ፣ እሱን እንኳን ተወው፣ አላምንም።
በይሽ አሁን ሂጂና ባለ ወርቃማ ጸጉሯን ጓደኛሽን ይዘሻት ነይ። ከዛ በኋላ የራሴ የሴት ጓደኛ ስትኖረኝ ደስተኛ መሆኔንና አለመሆኔን ታያለሽ አልኳት
እሺ፣ አሁኑኑ ሄጄ አመጣታለሁ
ብላ ልብሷን ልትቀይር ብድግ ብላ ወደ መኝታ ቤት ሄደች። ውስጥ ሆና
አቤት ያቺ ሜርሴዲስ! ሄጄ ስነግራት እንዴት ደስ እንደሚላት
አለች ድምጿን ከፍ አድርጋ። ኮንቺታ መኝታ ቤት ውስጥ እያለች የቤቱ በር ተንኳኳ።
ይግቡ
አለች እዛ ሆና። ይሄኔ በሩ ተከፍቶ አልባሌ መስላና ግራ መጋባት እየታየባት ማሪያ ወደ ውስጥ ገባች። ማሪያ አንቺ ነሽ እንዴ?
እንዲህ መሽቶ በዚህ ሰዓት እንዴት መጣሽ? ይሄ መቼም ያልተጠበቀ ድንቅ አጋጣሚ ነው አልኩና ምላሿን ሳልጠብቅ ከመሸ ቤቷ የመጣን ሰው ለማየት ከመኝታ ቤቷ ብቅ ወዳለችው ኮንቺታ ዞሬ፣ ኮንቺታ፣ ይቺ ማሪያ ትባላለች። ማሪያ ማለት ለመጀመሪያ ጊዜ ወደ ኤልቻሊዮ የመጣን ጊዜ እኔና ፒኮሊኖን በእንግድነት የተቀበለችን ልጅ ናት አልኳት። ይሄኔ ኮንቺታ ወደ ማሪያ እየተራመደች
በይኔ ልሳምሽ አንቺ ልክ ፓፒዮ እንዳወራው ቆንጆ ልጅ ነሽ ማን ነው ፓፒዮ?
አለችና አለቻት። ፓፒዮ ማኔ ነኝ። ኤንሪኬ ወይም ፓፒዮ ሁለቱም የኔ ስሞች ናቸው። በይኔ እዚህ ሶፋው ላይ አጠገቤ ቁጭ በይና ያመለጠኝን ነገር ሁሉ ንገሪኝ አልኳት። ይህኔ ኮንቺታ ነቅቼብሃለሁ አይነት ሳቅ እየሳቀች
አሁን የኔ መሄድ ዋጋ ያለው አይመስለኝም
አለች። ማሪያ ሌሊቱን ከኔ ጋር አሳለፈች። እንደ ፍቅረኛ የምታፍር ልጅ ብትሆንም ለትንሿም የፍቅር ንክኪ ብትሆን ግን ምላሽ ትሰጣለች። በፍቅር እኔ የመጀመሪያዋ ነኝ። አሁን ደክሟት ጭልጥ ያለ እንቅልፍ ወስዷታል። በደረቅ የኤሌክትሪክ ብርሃን ፋንታ ማታ የለኮስኳቸው ሁለቱ ሻማዎች ሰማቸው ቀልጦ ከግርጌያቸው ተከምሯል። ከቀረው አካላቸው ላይ የሚወጣው ደካማ ብርሃን የማርያን የወጣትነት ገላ የበለጠ አጉልቶ ያሳያል። ጥብቅ አድርገን ተቃቅፈን በቆየንባቸው ጊዜያት የተፈጠሩት ምልክቶች ከጡቶቿ ላይ አሁንም አልጠፉም። ለራሴ ቡና ለማፍላትና በዚያውም ሰዓቱ ስንት እንደሆነ ለማየት ስነሳ እንዳልቀሰቅሳት ቀስ ብዬ ካልጋው ውስጥ ወጣሁ። ሰዓቱ ከሌሊቱ 10 ሰዓት ሆኗል። ቡና ለማፍላት ስንቀሳቀስ ሳላስበው የሆነ ብረት ድስት በእግሬ ስለመታው በዛ ምክንያት በተፈጠረው ድምፅ ኮንቺታ ከእንቅልፏ ነቅታ የሌሊት ልብሷን ለብሳ ከመኝታ ቤቷ ወጥታ ወደ ማድቤት መጣች።
Hi ፓፒዮ
አለች ልክ እንዳየችኝ። ስለቀሰቀስኩሽ ይቅርታ አልኳት።
ምንም ችግር የለውም ቡና ፈልገህ ነው
አለችና ብላ ጠየቀችኝ። አዎ አልኳት።
እርግጠኛ ነኝ ቡናው ላንተ ብቻ ነው። ምክንያቱም ማርያም መቼም ማታ ካስተዋወካት የፍቅር መላእክታት ጋር እስካሁን ድረስ በህልሟ እየተጫወተች ይሆናል ብዬ አስባለሁ።
ኮንቺታ፣ ያው አንቺ መቼም ሁሉንም ነገር ታውቂያለሽ
የኔ ወገኖች
አለች ኮንቺታ።
በደም ስራቸው ውስጥ እሳት አለ። ያንን መቼም ማታ በማርያ ሳታስተውል አትቀርም። ማርያ በውስጧ አንድ እጅ የጥቁር ሁለት እጅ የቀይ ህንዶች፣ ቀሪው የስፔን ደም አለባት። አንተ ከሁሉም ዘር በተገኘች እንደዚህ አይነት ሴት ደስተኛ ካልሆንክ ሄደህ ራስህን መስቀል ነው ያለብህ
ብላ ሳቀች። ማርያ ከእንቅልፏ ስትነቃ ደስ የምትል ፀሐይ ሰማዩ ላይ ከፍ ብላ ወጥታ ነበር። እዚያው አልጋው ውስጥ እንዳለች ቡና አምጥቼ ስሰጣት ልጠይቃት ያሰብኩት ጥያቄ ከንፈሮቼ ላይ ነበሩ። እናም ማርያ፣ ቤተሰቦችሽ ቤት ውስጥ ሲያጡሽ አይጨነቁም ወይ አልኳት።
እህቶቼ ወደዚህ እንደመጣሁ ያውቃሉ። ያ ማለት አባቴም ከአንድ ሰዓት በኋላ አውቋል ማለት ነው
አለችና አይን አይኔን እያየች
መቼም ዛሬ ከዚህ አታባረረኝም አይደል?
አለች። አላደርገውም የኔ ውድ፣ ያው እንደነገርኩሽ እኔ ትዳር መመስረት አልፈልግም። ነገር ግን አንቺ ሳትፈልጊ የትም ሂጂ አልልሽም። በአንቺ በኩል ችግር የማያመጣብሽ እስከሆነ ድረስ የፈለግሽውን ያህል ጊዜ መቆየት ትችያለሽ አልኳት። ሰዓቱ ወደ 6 እየተጠጋ ስለነበር ወደ ማዕድን ማውጫው መሄድ ነበረብኝ። ማርያ ሊፍት ጠይቃ በጭነት መኪና ወደ መንደሯ ሄዳ እዚያው ውላ ከዛ ወደ ማታ ልትመለስ ወሰነች። ሳሉመክ hello ሰውየው አለ መኝታ ቤቴ በር ላይ ቢጃማ ለብሶ የቆመው ሻርሎ በፈረንሳይኛ። ማንም ሳያግዝህ የምትፈልጋትን ሴት በራስህ ጊዜ ያገኘህ ማለት ነው። ደሞ እኮ የምትገመት ቆንጆ ኮረዳ ናት። ለማንኛውም እንኳን ለዚያ በቃ አለና ቀጥሎ ያለው ቀን እሁድ ስለሆነ ሁኔታውን አስመልክተን ትንሽ ድግስ ቢጤ አዘጋጅተን ዋንጫችንን እንድናነሳ ሐሳብ አቀረበ። ከዚያ ወደ ማርያ እያየ ማርያ፣ ይህንን በአንቺና በፓፒዮ መሃል ያለውን ግንኙነት ለመዘከር ስላሰብን እሁድ መጥተው ከእኛ ጋር እንዲያሳልፉ ለአባትና ለእህቶችሽ ንገሪያቸው። አንቺም ቢሆን ካሁን በኋላ በፈለግሽው ጊዜ ተመልሰሽ መምጣት ትችያለሽ። ይህ ቤትሽ ነው። በሉ ደህና ዋሉ አለና ልንወጣ ስንል ስሜን ጠርቶ
ፓፒዮ፣ ቁጥር 3 የውሃ ፓምፕን በደንብ ተከታተለው። ስራ ስትጨርስ ደግሞ በድንገት ሲሞን ጋር አትሂድ። እሱ ነፍስና ስጋውን አጥቶ የሚጠብቃቸውን ነገሮች እስካላየሃቸው ድረስ ብዙም ስሜትህን አያነሳሱም
አለኝ። ይህኔ የተበሳጨሁ መስዬ
ሂድ ከዚህ አንተ የሆንክ ክፉ የድሮ አጭቤ
አልኩትና ከዚያ
አይዞህ አትስጋ፣ ከእንግዲህ ወደ ሲሞን ድርሽ አልልም። በል አሁን ቻው፣ እንሂድበት
አልኩት። ለሚያይን ሴት ሁሉ እኔ የማርያ እንደሆንኩ ለማሳየት ክንዶቻችን እንደተቆላለፉ አንዳችን በአንዳችን ላይ ተጣብቀን በመንደሩ መሃል አቋርጠን አለፍን። ቁጥር 3ን ጨምሮ የውሃ መምጠጫ ፓምፖቼ ሁሉ በጥሩ ሁኔታ ስራቸውን ሲያከናውኑ ዋሉ። ይሁንና ያ የሚወብቀው አየርም ይሁን ሳይቋረጥ ከሞተሮቹ የሚወጣው ተመሳሳይ ምት ያለው ድምፅ ስለ ሻርሎ ከማሰብ አላስቆሙኝም። ብዙ ጊዜ ለምን በሐሳብ እንደምዋጥ ሻርሎ በደንብ ገብቶታል። የቀድሞ ወሮ በላ ስለሆነ በሐሳብ ለመዋጤ ዋናው ምክንያት ያ የወርቅ ክምር መሆኑን ለማወቅ ብዙም ጊዜ አልወሰደበትም። የሲሞንም ነገር እንደዚያው ነው። እንደውም በቀደም ስላደረግነው ምልልስ ለሻርሎ እንደነገረው እርግጠኛ ነኝ። ሻርሎና ሲሞን አንድ ሰው ሊኖሩት የሚገቡ አይነት ጓደኞች ናቸው። ሁለቱም እውነተኛ ጓደኞች ሲሆኑ የሴት ጓደኛ በማግኘቴ ሳይቀር ፊታቸው በደስታ የሚበራ አይነት ሰዎች ናቸው። እነዚህ ምስኪን ሰዎች ከፍቅር አማልክት የተላከች የምትመስለውና ባለጥቁር ጸጉሯ ጉብል ያንን ቢጫ እሳት የሚመስል የወርቅ ክምር እንድረሳ ልታደርገኝ ትችላለች ብለው ተስፋ አድርገዋል። ይህንን ሁሉ ነገር ደጋግሜ እያመላለስኩ በአእምሮ ያብሰለሰልኩት። በስተመጨረሻ እነዚህ ጓደኞቼ ያሉበት ሁኔታ የበለጠ በደንብ ተገለጠልኝ። እነዚህ መልካም ሰዎች አሁን እንደ አብዛኛው ሰው ሕግ አክባሪ ዜጎች ሆነዋል። የሚመሩት ነቀፋ የሌለበት ሕይወት ነው። ምንም እንኳን ሕይወታቸው ከወንጀል የጸዳ ቢሆንም በወሮ በላ ዓለም የተለመደን አንድ የሚደነቅ ባህሪ ከውስጣቸው ዛሬም አውጥተው አልጣሉም። እነዚህ ሰዎች በምንም አይነት ሁኔታ የፈለገውን ነገር ቢያደርግ ማንንም በተመለከተ ምንም እንኳን ያ ሰው ምን ሊያደርግ እንደሆነ ግምቱ እያላቸውና የዚያ ሰው ድርጊት ደግሞ በእነሱ ላይ መጥፎ ችግር እንደሚያመጣ እያወቁ እንኳን ለፖሊስ መረጃ ለመስጠት እንዳይችሉ ሆነው ሙሉ ለሙሉ ሽባ የሆኑ ናቸው። ዘረፋው ቢካሄድ ወዲያውኑ የሚታሰሩት ሁለቱ ሰዎች ያን የከበረ ድንጋይ የሚጠብቁት ሲሞንና አሌክሳንደር ናቸው። በአካባቢው ያለ እያንዳንዱ የቀድሞ እስረኛ እየተያዘ ስለሚታሰር ሻርሎም የወንጀል ተባባሪ ተብሎ ሸቤ መግባቱ አይቀርም። ከዚያ በኋላ ሰላምና ጸጥታ፣ የአትክልት ስፍራ፣ ሚስት፣ ልጆች፣ ዶሮዎች፣ ፍየሎችና አሳማዎችን ደህና ሰንብቱ ይመጣል። እናም እነዚህ የቀድሞ እስረኞች የኔ የወንጀል ድርጊት የገነቡትን ሁሉ ድምጥማጡን እንደሚያጠፋ ሲያስቡ በፍርሃት የተንቀጠቀጡት ለራሳቸው ሕይወት አስበው ሳይሆን ለቤታቸውና ለትዳራቸው ተጨንቀው ነው። ሳስበው ነገሩ በጣም አሳስቧቸው ሁሉ የጦር መማክርት የሚመስል ጉባኤ አካሂደው ይህ ሰው ሄዶ ሁሉን ነገር እንዳልነበር እንደማያደርግ ምን ተስፋና ማረጋገጫ አለን እያሉ እርስ በርሳቸው በጭንቀት ሲወያዩ ሁሉ ይታየኛል። ከዚያ የመጨረሻው ውሳኔ ላይ ደረስኩ። ያን ቀን ምሽት ሲሞን ጋር ሄጄ ነገ በሻርሎ ቤት በሚኖረን ግብዣ ላይ እሱና ቤተሰቡ እንዲመጡ ጠይቀዋለሁ። መገኘት የሚችል ከሆነም አሌክሳንደርንም እንዲጋብዘው ነግረዋለሁ። ከዚያ እንደ ማርያ አይነት ሴት ማግኘቴ ከምንም ነገር በላይ የዘውትር ፍላጎቴ እንደነበር እነዚህ ሰዎች እንዲያስቡ አድርጌ ልባቸው እንዲያርፍ ማድረግ አለብኝ። እንደተለመደው የሥራ ሰዓት ሲያልቅ አሳንሰሩ ለረጅም ሰዓት ስሰራበት ከነበርኩት ጉድጓድ ተሸክሞ ወደ ላይ አወጣኝ። ሻርሎን ወደ ታች ወደ ጉድጓዱ ሊወርድ ሲል አገኘሁትና
የነገው ግብዣ አልተሰረዘም አይደል
ብዬ ጠየቅኩት።
አዎ ፓፒዮ፣ እንደውም ዝግጅቱ ተጠናክሮ ቀጥሏል
አለኝ። ሲሞን ከነቤተሰቡ እንዲሁም ከቻለ አሌክሳንደርም እንዲመጡ ልጋብዛቸው አስቤያለሁ። ምን ትላለህ? አልኩት። ይህኔ ግብዳው ሻርሎ ስሜቱ በጥልቅ ተነካ። ለጥቂት ሰከንዶች ፊት ለፊት ካየኝ በኋላ ድምፀቱ ተቀይሮ
ወዳጄ ፓፒዮ፣ በጣም ደስ የሚል ሐሳብ ነው
ብሎ ሌላ ቃል ሳይጨምር ወደ ታች የሚወስደው ማጓጓዣ አሳንሰር ውስጥ ገብቶ እኔ ከጥቂት ደቂቃዎች በፊት ወደ ነበርኩበት የጉድጓዱ ክፍል ወረደ። ከዚያ ተነስቼ ወደ ወርቅ ማከማቻው መደብር ሄጄ ሲሞንን አገኘሁት። እሺ ሲሞን፣ እንዴት ነህ?
ደህና ነኝ።
የመጣሁት አንድም ሰላም ልልህ፣ ሁለትም ነገ እሑድ ሻርሎ ቤት ከነ ቤተሰብህ እንድትመጣና ምሳ አብረህ እንድትበላ ልጠይቅህ ነው።
እሺ፣ በጣም ደስ ይለኛል። ለመሆኑ የግብዣው ምክንያት ምንድን ነው? ከእስር ቤት መውጣቴን አስመልክቶ ነው?
አይ አይደለም፣ ላገባ ስለሆነ ነው። የምፈልጋትን ሴት አግኝቻለሁ። ስሟ ማሪያ ይባላል። ኤልቻሊዮ ያለው ሆሴ የሚባለው ሰውዬ ልጅ ናት።
እንኳን ለዚያ በቃህ ወንድሜ። በእውነት በጣም ደስ የሚል ዜና ነው። በትዳር ሕይወትህ ደስተኛ ትሆናለህ ብዬ ተስፋ አደርጋለሁ። ከልቤ ነው እንደ የምልህ
ብሎ በስሜት ተሞልቶ እጄን አጥብቆ ጨብጦ ነቀነቀኝ። ትንሽ ቆይቼ ተሰናብቼው ሄድኩኝ። ወደ ቤት እየሄድኩ ሳለ እኔን ልታገኝ ስትመጣ ማርያን መሃል መንገድ ላይ አገኘኋት። ከዚያ ወገብ ለወገብ ተቃቅፈን ወደ ሻርሎ ግንብ አቀናን። በጉዟችን መሃል ምግብ ማዘጋጀቱን ለማገዝ ነገ ጠዋት ወደ 4 ሰዓት አካባቢ አባትና እህቶቿ እንደሚመጡ ማርያ ነገረችኝ። ማርያ አልኳት፣ ነገ ግብዣው ላይ መጀመሪያ ካሰብናቸው ሰዎች በላይ በርካታ ሰዎች ስለሚገኙ ብዙ ምግብ ማዘጋጀት ይኖርብናል። ከዚያ ለመሆኑ አባትሽ ምን አለ ብዬ ጠየቅኳት።
ልጄ፣ ከኤንሪኬ ጋር በሚኖርሽ ግንኙነት ደስተኛ ለመሆን ሞክሪ። ስለ ወደፊቱ ግን ራስሽን እንዳትሸውጂ። እኔ የአንድን ሰው ማንነት ለመለየት አንዴ ብቻ ማየት ይበቃኛል። እናም የመረጥሽው መልካም ሰው ቢሆንም እዚህ እኛ ጋር ግን ብዙ ሊቆይ አይችልም። ሰውየውን ሳየው ልክ እንደኛ በቀላል ሕይወት የሚረካ አይነት አይደለም አለኝ
አለች። እና አንቺ ምን ብለሽ መለስሽለት?
እዚህ እኔ ጋር እንዲቆይ አቅም የሚፈቅደውን ሁሉ እንደማደርግ ነገርኩት
በይ ነይ ወዲህ ልሳምሽ አልኩና ጥብቅ አድርጌ ስሚያት ሳበቃ፣ ማርያ አንቺ ደስ የሚል ልብ ያለሽ ሰው ነሽ። ሌላውን እንተወውና ዛሬን እንኑር፣ ነገ ለራሱ ያውቃል አልኳት። ከዚያ እራት የሆነ ነገር በልተን ተያይዘን በጊዜ ወደ አልጋችን ሄድን። ነገ በጠዋቱ መነሳትና ጥንቸሎችን በማረድ ትልቅ ኬክ በማዘጋጀት ወይን በመግዛት ወዘተ ኮንቺታን መርዳት ይኖርብናል። ከማርያ ጋር ያሳለፍነው ይሄኛው አዳር ከትናንትናው ምሽት የበለጠ ያማረ፣ በጠንካራ ስሜት የተሞላና በጣም ደስ የሚል ነበር። እውነትም ማርያ በደም ስሯ ውስጥ እሳት አለ። ባሳየኋት መሰረት ስሜቷን ኮርኩራ የምታገኘውን ደስታ በቀላሉ መጨመርን ወዲያው ቀሰመች። እንደ ተጣበቅን እንቅልፍ በፍጥነት ይዞን እስኪሄድ ድረስ ረዥምና ኃይለኛ ፍቅር ሰራን። በሚቀጥለው ቀን የነበረው ግብዣ በሚደንቅ ሁኔታ የተሳካ ነበር። ሆሴ እርስ በርሳችሁ ስለተፋቀራችሁ እንኳን ደስ አላችሁ ሲል፣ የማርያ እህቶች ደግሞ በጆሮዋ ጥያቄዎችን ሲያንሾኳሹኩ ነበር። ሲሞን ከነቤተሰቡ መጥቷል። አሌክሳንደርም ቢሆን የእሱን የቀን ፈረቃ ተክቶ የወርቅ መደብሩን የሚጠብቅለት ሰው ስላገኘ በግብዣው ላይ ከነቤተሰቡ ተገኝቷል። አሌክሳንደር ደስ የምትል ሚስት ስትኖረው በደንብ የለበሱ ትንሽ ወንድና ሴት ልጆቻቸው አብረዋቸው መጥተዋል። የጥንቸሎቹ ስጋ በጣም የሚጥም ነበር። በልብ ቅርጽ የተሰራውን ትልቅ ኬክ ሁሉም እየደጋገመ ተቀራምቶት ሲያልቅ አፍታም አልፈጀበትም። ከሻርሎ ሬዲዮና ፎቶግራፍ ከሚባለው የድሮ የሸክላ ማጫወቻ እንዲሁም አንዱ የቀድሞ እስረኛ ይጫወተው ከነበረው አኮርዲዮን ይወጡ በነበሩ ዘፈኖች ታግዘን ሁሉ ተያይዘን ደንሰናል። ብዙ አልኮል ደህና አድርጌ ከጠጣው በኋላ ትንሽ ሞቅ እንዳለኝ ወደ ቀድሞ የወሮ በላ ዓለም ጓደኞቼ ቀረብ ብዬ፣ እሺ ጎበዛዝት፣ ለመሆኑ ምን ነበር ስለ እኔ ስታስቡ የነበረው? እንደው የሆነ ነገር ያደርጋል ብላችሁ በእውነት አስባችሁ ነበር ብዬ በፈረንሳይኛ ጠየኳቸው። አዎ አለ ሻርሎ።
ያው እንግዲህ አንተ ካመጣኸው አይቀር እናውራው። አንተ ራስህ ነገሩን አሁን ባታነሳው ግን እኛ መቼም ምንም አንልም ነበር። ፓፒዮ ግን በእርግጥ ያን የወርቅ ክምር ልትዘርፈው ሐሳብ ነበር አይደለም? እውነቱን ተናገር አለኝ። ያው መቼም ላለፉት 14 ዓመታት ጠላቶች ላይ የምፈጽመውን በቀል በተመለከተ ሳመነዥገው የኖርኩት ጉዳይ እንደሆነ ታውቃለህ። እነዚያን 14 ዓመታት በ365 ቀናት በ24 ሰዓታትና በ60 ደቂቃዎች አባዝተህ የምታገኘው ቁጥር ራሱ እነዚያን ለመከራ ስቃይ የዳረጉኝን ሰዎች ዋጋቸውን ልሰጣቸው ከማልኩበትና ከተገዘትኩበት የጊዜ ብዛት ጋር አይገናኝም። እናም ያንን የወርቅ ክምር በዛ ቦታ ሳየው እውነት ነው የሆነ ነገር ላደርገው አስቤ እንደነበር አልክድም አልኩኝ።
እና ከዚያ ምን ተፈጠረ?
አለ ሲሞን። ከዚያ ነገሮችን ከሁሉም አቅጣጫ ሳያቸው እንዲያ ለማድረግ በማሰቤ በራሱ አፈርኩ። በእውነት ደስታችሁን ድምጥማጡን ለማጥፋት የሚያስችል አደጋ እያመጣሁባችሁ ነበር። ይህ አንድ ቀን ራሴ እንዲኖረኝ የምመኘው አይነት ሁላችሁም እዚህ የገነባችሁት የደስታ ሕይወት ከኔ ሀብታም መሆን ጋር ሲነጻጸር የበለጠ ዋጋ ያለው ነገር መሆኑ ቆይቶ ተገልጦልኛል። ከዚህ በኋላ ወርቁን የመዝረፍ ሐሳብ ከውስጤ ሙሉ ለሙሉ ጠፋ። ለዚያ ቃል እገባላችኋለሁ። ለማንኛውም እዚህ እስካለሁ ድረስ ምንም አይነት ነገር አላደርግም አልኩኝ።
ጎሽ ፓፒዮ ጓዴ
አለ ሻርሎ ካፍ እስከ ጆሮው ፈገግ ብሎ።
ከአሁን በኋላ የሰላም እንቅልፍ እንተኛለን። ረዥም ዕድሜ ለፓፒዮ፣ ረዥም ዕድሜ ለማርያ፣ ረዥም ዕድሜ ለፍቅርና ለነጻነት፣ እንዲሁም ረዥም ዕድሜ ለጨዋነት። እኛ ድሮ አደገኛ ሰዎች ነበርን፣ አሁንም ከባድ ሰዎች ነን። ያው አደገኝነታችን ግን ለአሳማ ፖሊሶች ብቻ ነው። ለማንኛውም ካሁን በኋላ ፓፒዮን ጨምሮ ሁላችንም አንድ ነን ማለት ነው
አለ በስሜት ተሞልቶ።
የዶክተር ቡገት ሁኔታ ይለያል። ከነሻርሎና ከሌሎች ከሚያውቃቸው ቀድሞ በወንጀል ተጠያቂ ከነበሩ አሁን ግን የተረጋጋ ሕይወት ከሚመሩ ሰዎች ጋር ሲያነጻጽረው ይልቅ እንደ ዶክተር ቡገት አይነት የተከበረ ጌታ መሆን ይችል እንደሆን ራሱን ጠየቀ። ፓፒዮ በስራው ቦታ ሆኖ በሀሳቡ ውጣ ውረድ ይናጣል። በቀጥታ ወርቅ ዘረፋውን መከወኑ የጓደኞቹን ሕይወት ገደል መክተትና ሁሉን ነገር ትዝታ ብቻ የሚያደርግ ስለሆነ ከሱ ይልቅ የወርቅ አዳኝ አሳሽ መሆኑ የተሻለ መሆኑን እያሰበ ነው። ጀብደኝነቱን ይወደዋል። የወርቅ መጋዘኑን እየሸሸ መንገድ እየቀየረ ወደ ቤቱ ተመለሰ። ከዓይኑ ሲርቅ ከልቡ የሚርቅለት ዘንድ። ኮንቺታ ፓፒዮ በሀሳብ የተናጠበት ጉዳይ ገብቷታል። እሱም አልካደም። ነገር ግን ከጓደኞቿ አንዷን እንድታመጣለት ሲጠይቃት ደስታዋ ወደር አልነበረውም። በዚህ ቅጽበት ግን ማሪያ ተከሰተች። ይህ ለፓፒዮ መልካም አጋጣሚ ነበረ። የማሪያና የፓፒዮ ጥምረት ለፓፒዮ ጓደኞች እረፍት ሆኗል። ቻርሎ ድግስ ደግሶ የጥንዶቹን ግንኙነት ይፋ አደረገ። ከማሪያ ቤተሰቦች ጀምሮ የቀረ ወዳጅ ዘመድ የለም። በድግሱ ላይ ፓፒዮ ተናገረ። ከሱ በዘረፋ መበልጸግ የወዳጆቹ ሰላማዊ ኑሮ እንደሚበልጥ። ፓፒዮ ቁጥር 2 ክፍል 6 ይቀጥላል። አድማጮቻችን ስለ አብሮነታችሁ በጣም እናመሰግናለን። ሰላም።
ፓፒዮ ቁጥር 2። ደራሲ ሄነሪ ሻሪ፣ ተርጓሚ ስንታየው ጫን ያለው አሰፋ፣ ተራኪዎች ዳንኤል ሙሉነህና ህሊና ሲሳይ። ፓፒዮ ቁጥር 2፣ የፓፒዮ ቀጣይ የጀብድ ታሪክ።